ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። ወደ ማለዳ ቁርስ ፕሮግራማችን ከመግባታችን በፊት አጭር ጸሎት አድርገን የዛሬውን የማለዳ ቁርስ ፕሮግራም እንካፈላለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት እናመሰግናለን። ይህን ማለዳ ደግሞ ባርከ ስለሰጠን ክብር ምስጋና ለታላቁ ስም ይሁን። እነሆ ደግሞ በዚህ ማለዳ የቀረበልንን ይህንን ቃልህን ባርክልን፣ አስተምረን፣ ማስተዋልና ጥበብንም ስጠን። ቃልህን ደግሞ በመንፈስ እንድንረዳ የልቦናችንን ዓይኖች እንድታበራ በጌታ በኢየሱስ ስም እጠይቃለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም። እንግዲህ በትናንትናው ዕለት ጥበበኛና ጥበብን የጥበበኞችን ጥበብ አጠፋለሁ አስተዋዮችንም ማስተዋል እጠላለሁ ተብሎ ተጽፏል እያለ ከኢሳይያስ መጽሐፍ የተጠቀሰውን ጠቅሰን ጥበብ ምንድነች የሚለውንና ሶስት አይነት ጥበቦች እንዳሉ ለማየት ሞክረናል። መለስ ብሎ ለማስታወስ የእግዚአብሔር ጥበብ፣ የስጋ ጥበብና የአጋንንት ጥበብ እንዳለና እነዚህ ጥበቦች አሁን በቤተ ክርስቲያን እየሰሩ እንደሆነ ለመመልከት ሞክረናል። እንግዲህ ራሳችንን በእግዚአብሔር ጥበብ ውስጥ ሕይወታችንን ለመምራት ለማስተካከል እንዲረዳን የሚያስችለናል ያልነውን ነገር ለማየት ሞክረናል። ዛሬ ቁጥር 20 ነው የምንመለከተው። እንደዚህ ይላል፣ ጥበበኛ የታለ? ጸሐፊ የታለ? የዚች ዓለምስ መርማሪ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ይላል። እንግዲህ የዚህ ዓለም ጥበብ ስንል የትኛው ጥበብ ነው? የዚህ ዓለም ጥበብ ስንል ትናንትና ያየነው ነው። ያዕቆብ ላይ የተመለከትነው። እግዚአብሔር የዓለምን ጥበብ የዓለምን ዕውቀት ባዶ ነው ያደረገው፣ ሞኝነት ነው ያደረገው። ለዚህ ነው እኮ ክርስቶስ ኢየሱስን በዚህ ዓለም ጥበብ ሊያውቁትና ሊያገኙት ተመራምረው ሊደርሱበት ስላልቻሉ ሊያምኑበት ያልቻሉት። እነሱ ለማወቅ የፈለጉት በዚህ ዓለም ጥበብ ተመራምረው ወይም ደግሞ መርምረው እግዚአብሔር ላይ መድረስ ይፈልጋሉ። የዓለም ዕውቀት፣ ዓለም ያላት ዕውቀት እግዚአብሔር ጋር ካለው ከውቅያኖስ በጭልፋ እንደመዝገን ማለት ነው። ዓለም ጥበባቸው ትምክህት ነው። ያወቁ ሲመስላቸው ግን ሞኞች ናቸው። የተረዱ ሲመስላቸው፣ የደረሱበት ሲመስላቸው ግን አልተረዱትም። ግን ደግሞም አልደረሱበትም፣ ሊደርሱበትም አይችሉም። መርምሮ ማግኘት ይከብዳል። ለዚህ እኮ ነው ቁስን በማምለክ የተጠመዱት፣ የቁስ ባሪያ ሆነው የተገዙት። ለዚህ እኮ ነው ራሳቸውን እንደ አምላክ የሚስሉበት ምክንያት የእግዚአብሔርን ጥበብ ስላላወቁበት ነው፣ ስላልደረሱበት ነው። ሊደርሱበትም ደግሞ አይችሉም። ግን ለኛ እግዚአብሔር ገለጠልን። የገለጠልን በመንፈሱ ነው። የገለጠልን በልጁ በኩል ነው። የኢሳይያስ መጽሐፍ ስለዚህ ስለ ምድራዊ ጥበብ ሲናገር እንደዚህ ይላል። ኢሳይያስ 19:12፣ አሁንስ ጥበበኞችህ የት አሉ? አሁን ይንገሩህ። የሰራዊት ጌታ እግዚአብሔር በግብፅ ላይ ያሰበውን ይወቁ እስቲ ያሉ። እንግዲህ የግብፅ ጥበበኞች ሙሴ ወደ ግብፅ በተላከ ጊዜ በግብፅ ጥበበኞችና በሙሴ መካከል የተደረጉትን እነዛ ሰባቱን ተአምራቶች የምታስታውሱ ይመስለኛል። ነገር ግን የእግዚአብሔርን ጥበብ ሊበልጡ አልቻሉም። አለመቻል ብቻ አይደለም፣ የእግዚአብሔርን ጥበብ በብልሃትና በሰዎች ተረት በመናፍስት አነዳድ ሊረዱ ወይም መረዳት የሚቻል አይደለም። ስለዚህ ነው መጽሐፍ ቅዱስ በግልጽ የታሉ እስቲ ይንገሩህ ብሎ የሚናገረው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም ይላል። በበሰሉት መካከል የምንናገረው ጥበብ መለኮታዊ የሆነ እግዚአብሔራዊ የሆነ ከላይ የመጣች ቅንነት ያለባት፣ ሰላም ያለባት፣ ደስታ ያለባት፣ እርቅ ያለባት፣ እረፍት ያለባትን ጥበብ ነው። ይህንን ጥበብ ደግሞ ገዢዎች ጥበበኛ ነን የሚሉት አይረዱትም። እነዚህ ሐሳባውያን የሚባሉት ብለው ነው የሚጠሩን። የማይታይ ነገር እንዴት ታመልካላችሁ? የማይታይ ነገር የት አለ? እስቲ ያሳዩን፣ እዚህ ጋር ፊት ለፊት ያምጣው እስቲ ይሉናል። ነገር ግን እርሱ የሚታየውን የፈጠረው ዘላለማዊ የሆነ አምላክ እንደሆነ ልናውቅ ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ከዚች ዓለም ገዢ አንድ እንኳ ይህንን ጥበብ አላወቀም፣ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል። አንዳቸውም አላወቀም። አይሁዳውያን በመካከላቸው ሲመላለስ፣ ደዌን ሲፈውስ፣ ዕውር ሲያበራ፣ ሙታንን ሲያስነሳ እያዩ እንኳን ሊረዱት አልቻሉም። ምክንያቱም በምድር ጥበብ ይመረምሩ ስለነበረ ነው። ስለዚህ ነው ይህንን ጥበብ ለማወቅም ለመረዳትም የሚከብደው። የት አለ ያለበት ምክንያት ይሄ ነው። ወዴት አሉ ብሎም ያለበት ምክንያት ይሄ ነው። አንደኛ ቆሮንቶስ 1:27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱ ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይለናል። እንግዲህ እኔና እናንተ የተመረጥንበት ዋና ምክንያት እንድታውቁ የሚያስፈልገው በጥበባችን የምንመካና እግዚአብሔርን በራሳችን ጥበብ ለማግኘት ስላልፈለግን ነው። የተሰበከልንን የወንጌልን እውነት በእምነት በመቀበላችን እንዲያው በነፃ ጸደቅን። እንዲያው በነፃ የእግዚአብሔር ልጆች ሆንን። ምን አይነት እድል ነው! ምን አይነት እድል ነው! በእውቀት በመማር በማንበብ በመመራመር ከኛ በጣም ጠልቀው የላቁ እግዚአብሔርን አላገኙትም። ከክርስቶስ ጋር አልተገናኙም። ገና እየፈለጉት ነው ያሉት፣ ግን አይደርሱበትም፣ ግን አያገኙትም። ግን ከኛ ጋር አብሮ አለ። ስትወጡ አለ፣ ስትገቡ አለ። እግዚአብሔር ቃል እንደሚለው እኔ ከዛሬ ጀምሮ መውጣትና መግባታችሁን እጠብቃለሁ ብሎ በመዝሙረ ዳዊት ላይ እንደተናገረው እንደዚሁ መውጣትና መግባታችሁን ይጠብቃል። ታዲያ ዛሬ ጥበበኞች የት አሉ? ጸሐፊስ የት አለ? የዚህች ዓለምስ መርማሪ የት አሉ? ብዙዎች እንደ እግዚአብሔር ለመሆን ፈልገው ታላላቅ መጽሐፍ ጽፈው ወደ እግዚአብሔርነት እናድጋለን ብለው እንኳን ወደ እግዚአብሔርነት ሊያድጉ ዛሬ ወደ ትቢያ ተለውጠዋል። ስለዚህ የዚህ ዓለም ጥበብ ከንቱነት ይሄ ነው። እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን ይለናል። ሞኝነት እንዲሆን አድርጎታል። ለእኛ ለደካማው ግን ልጁን ኢየሱስ ክርስቶስን ገልጦ በዛ በተገለጠልን እውነት አምነን ድነናል። ክብር ለኢየሱስ ይሁን። እንግዲህ ለዛሬ ማለዳ ያለኝ ይህንን ካልኩ ነገ በሚቀጥለው ክፍል እንገናኛለን። እስቲ አብረን አጭር ጸሎት እንጸልይና የዛሬው የማለዳ ቁርሳችንን እዚህ ላይ እናብቃ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ልጅህን ኢየሱስ ክርስቶስን ለእኛ ለደካሞች ስለገለጥክልንና ስላሳወቅከን፣ በልጅ በኢየሱስ ክርስቶስ የዘላለም ሕይወትንም ስለሰጠህን፣ ልጆችህም ስላደረግከን፣ የመንግሥትህም ወራሽ ስላደረግከን እናመሰግንሃለን። በደምህ ስላጠብከን፣ በቁስልህ ስለፈወስከን ክብር ምስጋና ለአንተ ይሁን። እነሆ በዚህ ዕለት ደግሞ የአንተ ምሕረት ቸርነት ከእኛ ጋር ስላለ፣ በመውጣት በመግባታችን ሁሉ አብረህን ስለሆንክ ክብር ምስጋናን ለአንተ እናመጣለን። አሁንም በነገር ሁሉ ያንተ ጸጋ በክርስቶስ ኢየሱስ ስም እንዲያግዘን፣ እንዲደግፈን፣ እንድትጠብቀን፣ እንድትረዳን እንጠይቃለን። ሁሉ ለአንተ ክብር ይሁን። ይህንን ቀን ሁሉ ለአንተ አሳልፈን ሰጠን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። ለብዙዎች ብታዳርሱ አብረን ደግሞ እንድናገለግል በእግዚአብሔር ፍቅር እጠይቃችኋለሁ። ጌታ ሰላም ጸጋ ይብዛላችሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።